ካልተቸገሩ መኖር ማን ይጠላል ባገሩ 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 ካላጡ ካልተቸገሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁልኝ? አለሁኝ እኔ ደህና ነኝ አልሐምዱሊላህ። እንግዲህ ቻይና አንዴ በኮሮና አንዴ በሳተላይት እንግዲህ ሆዳችን እያስጨዋች ነው። ዛሬ ደግሞ በጣም መነጋገሪያ የሆነው የቻይና ሮኬት ወደ ሰማይ ከተለቀቀ በኋላ ከዛ በኋላ ዋናው አካሉ የሚላቀቀውና ወደ ተልእኮን ወደሚፈጽምበት ወደ ላይ የሚሄደው አካልና ወደ መሬት የሚመለሰው አካል እንግዲህ የተለያየ እንደሆነ ታውቃላችሁ። በተለያየ ሚዲያ ሲላቀቅ አይታችኋል። ተላቆ የሆነ ያህል ርቀት ከሄደ በኋላ ተላቆ ነው ወደ መሬት የሚመለሰው። እንግዲህ ከዛ ሲመለስ እንግዲህ ወዴት እንደገባ ጠፍቷል እና በጣም አስጊ ነው። ትንሽ ትንሽ አይደለም፣ እንደው በጣም አስጊ ነው። ምክንያቱም ይሄ ነገር ግዙፍ ነገር ነው። የሆነ ቦታ ላይ ከወደቀ ወይ አንድ ህንፃ ላይ ቢወድቅ እዛ ውስጥ ያለውን ነገር ህንፃውን በሚያፈራርሰው ጊዜ ከፍተኛ የሰው እልቂት ሊከሰት ይችላል እና ዱዓ ማድረግ ያስፈልጋል። ሁላችሁም ባላችሁበት በራሳችሁ ሃይማኖት ጸሎት አድርጉ። ይሄ አላህ ፈላ ነጃ ይበለን። ከባድ ነገር ነው እና እስካሁን ድረስ የት እንደሚወርድ በየትኛው ሰዓት እንደሚወርድ ምንም የሚታወቅ ነገር የለም። በጣም ሰቀቀን ነው የሆነባቸው አብዛኞቹ ሀገሮች። ምክንያቱም ከዛሬ ዓመት በፊት እንደዚህ አይነት አጋጣሚ ተከስቶ አይቬሪኮስት ላይ ህንፃ ላይ ወርዶ ህንፃውን እንዳፈራረሰው ይነገራል። በሰዓቱ ግን እንደ አጋጣሚ ሆኖ ህንፃው ላይ ምንም አይነት በሰው ላይ የደረሰ ምንም አይነት ጉዳት እንደሌለ ነው የሚነገረው። በድጋሚ ነው እንግዲህ ከዓመት በኋላ ሁለተኛ ጊዜ ቀጣዩ ሳተላይቷ ቀጣዩ ሮኬቷ በእንደዚህ አይነት ሁኔታ አሁን ምድራችንን የዓለማችንን ህዝብ እያሳቀቀ ያለው በዚህ ሰዓት ወዴት ነው የሚወድቀው፣ ወዴት ነው የሚደርሰው የሚለው ነገር አየር ላይ እንዳለ ይከታተሉታል፣ ያዩታል። ግን የት እንደሚወርድ እና በየትኛው ሰዓት እንደሚወርድ የሚያውቁት ነገር የለም። ምክንያቱም አስቡን ከዚህ አሁን ከመሬት 160 ኪሎ ሜትር ርቀት ነው ያለው። 160 ኪሎ ሜትር ርቀት ላይ ሆኖ እየተሽከረከረ ነው ያለው፣ ምድርን እየዞራት ነው ያለው። መቼ ግን ወደ ከባቢ አየር መጥቶ ወደ ታች እንደሚወርድ ግን የሚታወቅ ነገር የለም። በጣም አሰቃቂ ነገር ነው። ዞሮ ዞሮ በትክክል መረጃው ሊገኝ የሚችለውና ወዴት እንደሚሄድ ሊታወቅ የሚችለው ወደ ከባቢ አየር ወደ መሬት ስበት የመሬት ስበት ያለበት ክልል ውስጥ ሲገባ የዛን ሰዓት ይታወቃል። ምናልባትም መረጃው እንግዲህ አንዳንድ ጊዜ መረጃ ላይሳካም ሊሳካም ይችላል። እንግዲህ እየተነገረ ያለው አሁን ራሱ ትንበያው እየተነገረ እዚህ ቦታ ላይ አለ እንደዚህ እየሄደ ነው ተብሎ የሚነገረው ተአማኒነቱ 20% ነው፣ 100% አይደለም። ነገ አሁን ለምሳሌ አንዳንድ የመረጃ ምንጮች ምንድን ነው የሚሉት፣ ነገ ከጠዋቱ እስከ 6 ሰዓት ድረስ ባለው ጊዜ ያርፋል ተብሎ ይጠበቃል። የት ያርፋል የሚለው ነገር ግን ምንም አስተማማኝ አይደለም። ግን ህዝቡንም ሰውንም ለማረጋጋት ይሁን የሚወጡ መረጃዎች ከባቢ አየር ውስጥ ከገባ በኋላ ሳተላይቱን ማየት ይቻላል፣ ወዴት እንደሚወርድ ማየት ይቻላል። በዛ ላይ ደግሞ የ2 ሰዓት ጊዜ አለው፣ 2 ሰዓት ይፈጃል ወደ ምድር እስኪደርስ ድረስ የሚል መረጃም አለ። ይሄ ከእውነት የራቀ ነው። ምክንያቱም ከባቢ አየሩ ቅርብ ነው። በሰዓት ስንት ኪሎ ሜትር ነው? እንግዲህ ምክንያቱን እንግዲህ እስካሁን ድረስ ምክንያቱን በትክክል ያስቀመጡት ነገር የለም። ግማሹ የዲዛይን ችግር ነው ይላል፣ ግማሹ የቴክኒክ፣ ምንም የሚታወቅ ነገር የለም። ያው ቻይና ችኮላዋ ለእድገት ለብልጽግና በልጽጋለች፣ ግን አሁንም ችኮላዋ በጣም እየፈጠነ ነው። እንግዲህ በተደጋጋሚ ከአመት በኋላ ደግሞ ይሄ ነገር መደገሙ ሌላ ነገር ነው እና አስቸጋሪ ነገር ነው እና ቅሪተ አካሉ ነው ቅሪቱ መንኮራኩሯን ወደ ላይ ከሸኘ በኋላ ሮኬቷን ከለቀቃት በኋላ መውረድ ያለበት ቦታ አለው። ውቅያኖስ አካባቢ ነው የሚያርፈው። ሳያርፍ ቀርቷል። እንግዲህ ሲጠበቅ ሳያርፍ ቀርቷል። በኋላ ደግሞ እንግዲህ በሳተላይት ሲፈለግ እየተዟዟረ እንደሆነ ነው የተሰማው። በዚህ ርቀት ላይ ሆኖ እንግዲህ አስቡት ለመዞር ስንት ሰዓት ነው የሚፈጅበት ነው የተባለው። ዓለምን እንደዚህ ነው የሚዞራት፣ እየዞራት ነው ያለው። በሰዓት ስንት ሺህ ኪሎ ሜትር እንደሚሄድ እስቲ ማየት እንችላለን። ተመልከቱ።
በጣም የሚገርም ፍጥነት ነው። ምድርን አንዴ ለመዞር 90 ደቂቃ ብቻ ነው የሚፈጅበት፣ አንድ ሰዓት ተኩል ማለት ነው ምድርን የሚዞራት። ደግሞ የሚገርመው ነገር ከፍታውን 170 ኪሎ ሜትር፣ 160 ኪሎ ሜትር ከመሬት ከፍታ ይሆናል። አልፎ አልፎ ደግሞ ከ300 በላይም ከፍ ይላል። እንግዲህ እንደዚህ ተለዋዋጭ ከሆነ በምንም አይነት እሱን መቆጣጠርና በየትኛው ሰዓት መሬት እንደሚደርስ ማግኘት አይቻልም ማለት ነው። ልብ በሉ። ሰዎች በብዛት ግብፅ አካባቢ በግብፅ ሰማይ ላይ ታይቷል እያሉ ቢሆንም ግን ስጋቱ ለግብፅ ወይም ደግሞ ለአፍሪካ ሀገራት ብቻ አይደለም። በዓለም ላይ አብዛኛውን ሀገራት ኤሮፕን፣ አሜሪካን ጨምሮ ኤስያን ጨምሮ አብዛኛውን ሀገራትን ያሰጋል ማለት ነው። በጣም የሚገርመው ይሄ ሮኬት በሰዓት 28,000 ኪሎ ሜትር፣ 28,000 ኪሎ ሜትር በሰዓት ይፈጥናል ማለት ነው። ግን በሰው ላይ አደጋ እንዳይደርስ እንኳን ኢንሻአላህ እንግዲህ ተስፋ የምናደርገው ምንድነው፣ ተስፋ እየተደረገ ያለው ምሁራንም እንደሚሉት ከሆነ ምናልባት ባህር ላይ ያልፋል ተብሎ ሊታሰብ የቻለበት ምክንያት የምድር ባህር ስለሆነ፣ ምክንያት እሱ በሚወርድበት ሰዓት ምድርን ከማግኘቱ ይልቅ ባህርን የማግኘት እድሉ የሰፋ ስለሆነ ብቻ ነው እንጂ ሌላ ምንም አይነት ፕሮግራም የተደረገ ባህር ላይ እንዲያልፍ የተደረገና ወይም ደግሞ የሚደረግበት means ምንም አይነት ነገር የለም ማለት ነው። ስለዚህ ለሁሉም ስጋት ነው፣ ዱዓ ማድረግ ነው። ይሄ በጣም በላአ ነው፣ ከፍተኛ በላአ ነው። ወላሂ ከኮሮና ቀጥሎ ቻይና ያመጣችው ሌላ ችግር ይሄ ነው። እና ሁላችሁም በዱዓ አላህ ከዚህ ፈላህ ነጃ እንዲያወጣን በዱዓ ማድረግ። በጣም በዓለም ደረጃ ነው፣ ትላልቅ ሀገሮችም ጭምር በጣም ስጋት ላይ ናቸው። ለምን ለመቆጣጠር የማይመች፣ ለምን ከፕሮግራም ውጭ ስለሆነ፣ ከሳተላይት እይታ ውጭ ስለሆነ ይሄን ነገር ማንም ሰው ሊቆጣጠረው አይችልም። ዱብዳ ነው፣ በቃ ዝም ብሎ ነው የሚዘንበው ማለት ነው። ስለዚህ አላህ ይጠብቀን። በጣም አሳሳቢ ነገር ነው። ሆኖም ግን በጣም ግዙፍ ስለሆነ እንግዲህ ጠቅላላ ክብደቱ 220 ኩንታል ይመዝናል ነው። 220 ኩንታል ማለት 22,000 ኪሎ ግራም፣ 22,000 ኪሎ ግራም ይመዝናል አጠቃላይ ማለት ነው። ግን አሁን ባለበት ሁኔታ እንዳለ ነው የሚዞረው፣ ያል ከከባቢ አየር ውጭ በሆነበት ሰዓት እንዳለ ነው የሚዞረው አብሮ። ግን ወደ ከባቢ አየር ውስጥ ከገባ በኋላ ግን፣ ወደ መሬት ስበት ያለበት ክልል ውስጥ ከገባ በኋላ ግን ወደ ታች ሲወርድ እየተቆራረጠ፣ እየተቃጠለ፣ እየተበታተነ ነው የሚወርደው እና አንድ ላይ አይወርድም፣ ተበታትኖ ነው የሚወርደው። ሆኖም ቀረም ግን ፍርስራሹም ቢሆን ቅንጥብጣቢውም ቢሆን ያው ከላይ ከወረደ እስከወረደ ድረስ ከፍተኛ ጉዳት ሊያደርስ ይችላል። አላህ ይሰትረን ማለት ነው። እንግዲህ አድማጭ ተመልካቾቼ፣ እንግዲህ የነበረኝ መረጃ ትንሽ አሳሳቢ ነገር ስለሆነ ያልሰማችሁ ሰምታችሁ በዱዓ እንድትበረቱና መደናገጥም እንዳይፈጠር፣ ማለት አብዛኞቻችን እንደዚህ አይነት አንዳንድ ነገሮች በሚገኝ ሰዓት አብዛኛው የሚዲያ ሰው ወሬ ለማሞቅ ሲባል በተጋነነ ሁኔታ የሚነገሩ ነገሮች አሉ። ድንገት የሚመጣ ነገር ነው፣ ሰው ይጎዳል። ግን ይህን ያህል ደግሞ ከቁጥጥር ውጭ የሆነ ፍርሃት ሊወርድብን አይገባም። ያው እንግዲህ ባለሙያዎች ሳተላይቱን በነገው ቀን ባለሙያዎች እየተከታተሉ መረጃዎችን በታዋቂ ሚዲያዎች ላይ መረጃዎችን ስለሚያወጡ እንዲህ ከዩቱብ ላይ ምናምን ሳይሆን መረጃውን ከትክክለኛ ምንጭ ወይም ከቴሌቪዥን ከታማኝ ምንጮች ከአልጀዚራ ከነዚህ ከትላልቅ ወይም ደግሞ ከቢቢሲ ከሲኤንኤን መረጃዎች ስለሚገኙ እነዛን ብትከታተሉ የተሻለ ነው። ስለዚህ ሁላችንም አላህ ይጠብቀን፣ አላህ ፈላ ነጃ ያውጣን፣ ምንም ነገር ሳያደርስ ባህር ላይ አርፎ መልካም ዜና እንድንሰማ ያደርገን። በተረፈ እንግዲህ ለቻናል አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካላችሁ ካልተቸገሩ መኖር ማን ይጠላል ባገሩ?